اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: وقوله العظيم الذي له جميع صفات العظمة، له التعظيم الكامل في قلوب أنبيائه وملائكته وعباده المؤمنين، فحقيق بآية تحتوي على هذه المعاني أن تكون أعظم آية في القرآن، وأن تحفظ قارئها من الشرور والشياطين. والشاهد منها እዚህ ነበር የቆምነው። والشاهد منها ከዚህ አያ ሻሂዱ ወይም ለኛ መስካሪያችን ደሊል አድርገን የፈለግነው ምንድነው? አላሁ ተባረከ ወተዓላ በዚች አያ ውስጥ ራሱን በነፍይም ወስፏል፣ እንዲሁም ደግሞ ሲፋተል ከማልን ለራሱ በማስበትም ወስፏል በማለት ነበር የተነሳ ነው። ሻሂዳችንን ሊያስታውሱን ነው። أن الله جمع فيها فيما وصف وسمى به نفسه بين النفي والإثبات. الله تبارك وتعالى جمع سبسوال فيها بزቻያ فيما وصف وسمى به راسون بوصفበትና በሰየመበት ነገር بين النفي والإثبات ሰብስቧል በዚች አያ። فقد تضمنت እቺ አያ አቅፋለች፣ በውስጧ ይዛለች إثبات صفات الكمال صفات الكمال ማስበትንና ونفي النقص عن الله ነቅስን ከአላህ ነፊ ማድረግን ይዛለች በውስጧ ነው። ففي قوله الله لا إله إلا هو በሚለው ውስጥ نفي الإلهية عما سوى الله عما سواه ከሱ ከአላህ ውጪ ካለ ነገር ኢላህያን ወይም ደግሞ አምልኮ የተገባ መሆንን ኡሉህያ ማለት ነው። ኢላህያ ነፍይ አድርጓል። እንዲሁም ወኢስባቱሃ ለህ ለአላህ ተባረከ ወተዓላ ማስበትም እንደዚሁ ተገኝቶበታል። ነፍይም ኢስባትም ስላለው ላ ኢላሃ ኢላላህ ስንል ላ ኢላሃ ሐቁን ኢላላህ እያልን ነው። ተንፊ አልኡሉሂየተ ዐማ ሲወላህ እቺ ቃል ኡሉሂያን ከአላህ ውጪ ዒባዳ ለሱ የተገባ መሆንን ነፍይ ያደረገች ለአላህ እያሰበተ ነው። ስለዚህ እዚህ ውስጥ ራሱ ምን አለ ማለት ነው? ነፍይና ኢስባት አለ። ስንቀጥል አልሐዩል ቀዩም ስንል ኢስባቱ አልሐያቲ ወልቀዩሚየቲ ለህ ሐያትና ቀዩምያን ለአላህ ያሰብታል። وفي قوله لا تأخذه سنة ولا نوم ሲል ነፍዩ ሲነቲ አሁን ስከፍተው እሱ ኪታብ ሱና እያለው ነው መሰለኝ አስተካክሉት። ሲናህ ማለት የፈለገው ሲና ማለት እንቅልጃ ነው። ነፍዩ ሲነቲ ወአነውሚ ዐንሁ እንቅልፍንና ሲናን እንቅልጃን ከአላህ ነፍይ ማድረግ ነው በዚህ ውስጥ ያለው። وفي قوله له ما في السماوات وما في الأرض ሲል نفي ماذا له ملكيته الكاملة له لله له ما في السماوات وما في الأرض ስንል إثبات ملكيتهم ማለት ትችላላችሁ። ሙልክያ ከሙልክያው ይልቅ ደግሞ ሚልክያው ነው። ለሁ ሲል ሚልክያን ስለሚያሳይ ይሄ ላም ማለት ነው። ለሱ ነው ስንል ባለቤትነትን ነው የሚያሳየውና ላሙ ኢስባቱ ሚልክየቲህ الكاملة የሱም ባለቤትነት ያሳያል። ሙሉ የሆነን ባለቤትነቱን للعالمين العلوي والسفلي ዑልዊይ ለሆነውም ሱፍልይ ለሆነውም ዓለም በአጠቃላይ للعالمين ካላችሁ ያው ረቢል ዓለሚን እያለ ነው ቁርአኑ። እሱን ተከትለን ዓለሚን ይቻላል፣ ወይም ደግሞ አልዓለመይን ብለን በደል አድርገን አልዑልዊይ ወሱፍልይ ይቻላል፣ ሁለቱም ይቻላል። ወፊ ቀውሊሂ መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ ብሎ ሲል ነፍዩ ሸፋዓቲ ዐንደሁ ሸፋዓን እሱ ዘንድ ነፍይ ማድረግ በውስጡ ተገኝቶበታል። ቢገይሪ ኢዝኒህ ያለ ፈቃዱ። ለምን ቢባል ሊከማል ዐዘመቲሂ ወጊናሁ ዐን ኸልቂህ እሱ ዐዘማው ትልቅ ስለሆነ ከፍጥረታቱም የተብቃቃ ስለሆነ። ወፊ ቀውሊሂ የዕለሙ ማ በይነ አይዲህም ወማ ኸልፈሁም ሲል ደግሞ إثبات كمال علمه بكل شيء ماضيا أو مستقبلا ማዲም ይሁን ያለፈም ይሁን ሙስተቅበል ወደፊት መጪም ይሁን የሱ እውቀቱ በሁሉ ነገር ባለፈውም ይሁን በመጪው ጉዳይ ዒልመ ሙሉ መሆኑን የሚያሰብት ነው። يعلم ما بين أيديهم وما خلفهم። وفي قوله ولا يحيطون بشيء من علمه إلا بما شاء በዚህ ውስጥ ደግሞ بيان حاجة الخلق إليه ፍጥረታት ወደሱ ያላቸውን ሓጃ ይገልጻል። بيان حاجة الخلق إليه ፍጥረታት ወደ አላህ ተባረከ ወተዓላ ያላቸውን ሓጃ ያሳያል። ولا يحيطون بشيء من علمه إلا بما شاء ያወቁትን ያወቁት በሱ በአላህ ተባረከ ወተዓላ ፍቃድና በሱ መሻት ነው ማለት ነው። ቢማሻ ነው ያሳወቃቸው ያችንም ያወቋት እሱም ያወቁት በጣም ትንሽ ሆኖ ሳለ ቁርአን ላይ እንዳለው ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ። በሐዲስ ውስጥም እንደዚሁ ነብዩላህ ኸድር ለነብዩላህ ሙሳ ዐለይሂ ሰላቱ ወሰላም ማ ዒልሚ ወዒልሙከ ما نقص علمي وعلمك من علم الله إلا كما ينقص هذا العصفور من هذا البحر ብለዋል። ቡኻሪ እንዳለው የነብዩላህ ሙሳና የነብዩላህ ኸድር ታሪክ ላይ አንዲት ዑስፉር መታ ትንሽ ወፍ ቁጭ ብላ ከባህሩ ስትጠጣ በምንቃሯ እንደዚህ አይተሃል ወይ? እቺ ወፍ ምን ያህል ትቀንሳለች? እቺ ወፍ ከዚህ ባህር የምትቀንሰውን እንጂ የኔና አንተ እውቀት ከአላህ እውቀት አልቀነሰም ብሏል። እሱም እንትን ነው ለማተለቅ ይሄን እንጂ አልቀነሰም ብሎ ማነሱን በጣም ለማሳየት ነው እንጂ ያዛ የሚያክል ቀንሷል ለማለትም እንኳን አይደለም። ና ምን አለ? በያኑ ሐጀት الخلق إليه وإثبات غناه عنهم። አሁንም በዚህ ውስጥ በያኑ ሐጀት الخلق إليه ኸልቅ በአጠቃላይ ወደ አላህ ከጃይ መሆኑን ያሳያል። ይሄ ቁርአን ወላ يحيطون بشيء من علمه إلا بما شاء ሲል በእሱ መሺአ ነው ማለት ነው። ወይም ይሄ ነው በضم መቅራት ትችላላችሁ። ወኢስባቱ غناه عنهم እሱ ደግሞ ከሁሉ የተብቃቃ መሆኑን ያሳያል። وفي قوله وسع كرسيه السماوات والأرض ሲል إثبات كرسيه ኩርሲዩን ያሰብታል። وإثبات كمال عظمته وجلالته وصغر المخلوقات አሁንም ያሰብታል ማለት ነው። የፍጥረታትን ትንሽነት بالنسبة إليه ከአላህ አንጻር። وفي قوله ولا يؤوده حفظهما نفي العجز والتعب عنه سبحانه ከአላህ ዓጅዝን መሳንንና والتعب መድከምን ከአላህ ነፍይ እያደረገ ነው ያለው ይሄ ቃል። ولا يؤوده حفظهما አላህን አያቅተውም እነሱን መጠበቅ እያለ። وهو العلي العظيم ሲል إثبات العلو والعظمة له سبحانه ለአላህ ዑሉውና ዐዘማን እያሰበተ ነው። አልዓልይ ከሚለው ዑሉውን ትገነዘባለህ የበላይነትን፣ አልዓዚም ከሚለው ደግሞ ዐዘማን ትገነዘባለህ ማለት ነው፣ ወይም ትልቅነትን። እዚህ ላይ አልዓልይ የሚለው አላሁ ተባረከ ወተዓላ ሁል ጊዜ ባለፈው እንብለናል የአላህ ሲፋዎች ወደ ሁለት ይከፈላሉ። ሲፋ ዛትያና ሲፋ ምንድን ነው ያለው? ፊዕልያ። ሲፋ ማን ነው? አሲፈቱ ዛትያ የምንለው ሁል ጊዜ ከአላህ ተባረከ ወተዓላ ሙንፈክ የማይሆኑ ከአላህ የማይነጠሉ ሲፋዎች ናቸው። ሲፋ አልፊዕልያ የምንላቸው ደግሞ አላህ በፈለገው ጊዜ ብቻ የሚተገብራቸው የሆኑ ሲፋዎች ናቸው ብለናል። እና ሲፈተ አልገضብ፣ ሲፈተ አልሪዳ ሲፋ ፊዕልያ ሲሆኑ እና ሲፈተ አልዕልም፣ ሲፈተ ሰምዕ፣ ሲፈተ አልበሰር የመሳሰሉት ደግሞ ብዙ የጠቀስናቸው አሉ ባለፈው። እና እነዚህ ሲፋ ዛትያ ናቸው ብለናል። ሲፈተ አልዑሉው ከነዚህ ባህሪያቶች ውስጥ ምን አይነት ባህሪ ነው ተብሎ ሲባል ሲፋ ዛትይ ነው። ዑሉው እስቲዋእ ነው ሲፋ ፊዕልይ የሆነው። ለምንድን ነው ፊዕልይ የሆነው? እስቲዋእን በተመለከተ ስንል ثم استوى على العرش ነው የሚለው። ثم استوى ከዛ በኋላ بعد خلقه السماوات والأرض ثم استوى على العرش ብሎ ነው የሚለው። ከጊዜ በኋላ ነው ማለት ነው። ከዓርሽ በላይ አላህ ይሆን ባይሆን ምን ይላሉ? بعد استوائه جل وعلا ከዛ ከዓርሹ ሙንፈክ ይሆናል የሚባል ነገር ስላልመጣ ከዛ በኋላ ባለበት ኒስባ ምን ሊሆን ይችላል? እስቲዋእም ከዛ በኋላ ባለበት ኒስባ ዛትይና ፊዕልይ ሊሆን ይችላል ይላሉ الشيخ صالح አሊ ሼክ። ከጊዜ በኋላ ምን ሊሆን ይችላል? ዛትይና ፊዕልይ ሊሆን ይችላል። ከሁለቱ ካየን ግን صفة العلو ከጊዜ በኋላ የመጣ አይደለም። ثم استوى على العرش ስላለ ከጊዜ በኋላ ነው አላህ ከፍ ያለው እንዳለን እስቲዋኡ ነው ከጊዜ በኋላ የተገኘው እንጂ ዑሉው መጀመሪያም የነበረ ነው። አላህ ሁል ጊዜ ዓሊ ነው፣ መጀመሪያም ዓሊ ነው። ነገር ግን አለል ዓርሽ ያለውን እስቲዋእ በተመለከተ ከጊዜ በኋላ የመጣ ነው፣ ፊዕልይ ነው ነው የምንለው አለል ዓርሽ የሚለው نعم። وقول المصنف رحمه الله ولهذا كان من قرأ هذه الآية في ليلة እንግዲህ እቺ አያ በውስጧ ብዙ የሆኑ የአላህን ተባረከ ወተዓላ ሲፋዎች በመያዟ ምክንያት ምን ሆናለች ማለት ነው? ከሌሎቹ አያዎች በላጭ ሆናለች። ለዚህ ነው ለዚህ ክብሯ ካነ ነው መን ቀረአ هذه الآية እቺን አያ የቀራ ሰው في ليلة በአንዲት ሌሊት የቀራ ሰው ነው ለም የዘል عليه من الله حافظ በሱ ላይ ከአላህ ዘንድ ጠባቂ የማይወገድበት ነው። ወላ የቅረቡሁ አይቀርበውም እንደዚሁ ሸይጣኑን ሸይጣን የሚባል ሐታ ዩስቢሕ እስከሚያነጋ ድረስ። ይሄ እንግዲህ የእሳቸው ንግግር ነው። ሙቅተበሱን ሚን አልሐዲስ ከሐዲስ የተወሰደ ነው። ሐዲሱን ያመጣላችሁ። ዩሺሩ ይሄንን ሲል ሼኹ እየጠቆማችሁ ነው። ኢላ ማ ረዋሁ አልቡኻሪ ፊ ሰሒሒሂ አልኢማሙ አልቡኻሪ ፊ ሰሒህ አልቡኻሪ ያወሩትን عن أبي هريرة رضي الله عنه فيه كأبي هريرة فيه ይላል። ሐዲሱ ሙሉ ለሙሉ ሊቀርብ አይደለም ማለት ነው። فيه በሐዲሱ ውስጥ ምንም ይላል እኛ የፈለግናትን ጉዳይ ብቻ ለማንሳት ነው። إذا أويت إلى فراشك فاقرأ آية الكرسي ወደ ፍራሽህ ስትጠጋ አወይተ ስትጠጋ ማለት ልትተኛ ስትል ማለት ነው። فاقرأ آية الكرسي آية الكرسي ቅራ الله لا إله إلا هو الحي القيوم የሚለው ነው ማለት ነው። እንግዲህ አያውን ሲያመጣላችሁ ይህ ነው። እሺ حتى تختم الآية አያውን እስከምትጨርሰው ድረስ እስከመጨረሻው ቅራው። فإنك አንተ የዚህ ጊዜ لن يزال عليك من الله حافظ ከአላህ የሆነ ጠባቂ በአንተ ላይ ከመሆን አይወገድም። ወላ የቅረቡከ ሸይጣኑን ሐታ ቱስቢሕ እስከምታነጋም ደግሞ ሸይጣን የሚባል አይቀርብህም ይላል። አልሐዲስ ማለት እንደዚህ ሲመጣላችሁ የሆነ ቦታ ላይ አልሐዲሳ ነው። ስንቆም አልሐዲስ ብለን እንቆማለን እንጂ አልሐዲሳ ማለት አልሐዲሳ ማለት አክሚል አልሐዲሳ ሐዲሱን ጨርሰው ሙሉ አይደለም ለማለት እንደዚህ የሚመጣው ወይም ደግሞ አልሐዲሱ هو الحديث ሌላም ልትቀድር ትችላለህ። ወላኪን አልሐዲሰ የሚለው ጥሩ ነው በተቅዲሩ ማለት ነው። ወሸይጣኑ ሸይጣን የሚለው ዩጥለቁ ይነገራል ማለት ነው። ዩጥለቅ አሁን እዚህ አላ ኩሊ ሙተመሪድን በሞገደኛ ሁሉ ዓቲን እምቢባይ የሆነ ሁሉ ላይ ሚነል ጅኒ ወልኢንስ ከጅንና ከኢንስ ሞገደኛ የሆነ እምቢባይ ሁሉ ምን ይባላል? ሸይጣን ይባላል። አማጺ የሆነ ሸይጣን ይባላል። እዚህ ነው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ሐታ ሸይጣን የሚለውን ቃል በእንስሳት ላይ ተጠቅመው እናያለን በሐዲስ ውስጥ። ለዚህ ነው አንዲትን እርግብ አንዱ እያባረረ እየተከተለ የእሷን ጫጩቶች አዛ እያደረገ ምን ብለዋል? ሸይጣኑን የትበዑ ሸይጣነተን፣ ይሄ ሸይጣን ነው፣ ሸይጣን ነው የሚከታተለው ሸይጣና አሏት ማለት ነው እርግብቷ። አልሙሂም ሸይጣን ተብለው የተወሰፉ አንዳንድ እንስሳትም አሉ። ስለዚህ ሸይጣን የሚባለው ከእንስሳ አለ፣ ከጅን አለ፣ እንዲሁም ከሰው አለ ማለት ነው። ለዚህ ነው አልከልቡ አልአስወዱ ሸይጣኑ በሐዲስ ውስጥ አልከልቡ አልአስወድ ሸይጣን ነው እያለህም። እሺ الشيطان يطلق على كل متمرد عات من الجن والإنس ይላል ይሄ ኪታብ። ሁለቱን አምጥቶልሃል ማለት ከጂንና ከኢንስ ሙተመሪድ የሆነ ምን ይባላል? ሸይጣን ይባላል። ሸይጣን የሚባለው ከምን ተወስዶ ነው ቃሉ ከተባለ ሚን ሸጡና ሸጡነ ከሚለው ቃል ነው የተወሰደው። ኢዛ በዑደ አንድ ነገር ሲርቅ ሸጡነ ይባላል።
سمي بذلك لبعده من رحمة الله። ሸይጣን የሚባለው አካል ደግሞ ከቡዕዱ ከአላህ ረሕመት ካለው ርቀት ነው ምን የተባለው ሸይጣን የተባለው። አው ወይም ደግሞ ሸጡነ ከሚለው ሳይሆን ሚን ሻጠ የሺጡ ነው ተብሏል። ሻጠ የሺጥ ኢዛ እሽተደ በበረታ ጊዜ። ስለዚህ ሸይጣን ማለት ብርቱ የሆነ በማጥመም ላይ ብርቱ የሆነ በመሆኑ ነው ሸይጣን የተባለው ሊሆን ነው ሁለተኛው ተፍሲር ማለት ነው። ያም ሆነ ይህ ሁለቱም ሸይጣን ይባላል። የኢንሱም የጂኑም፣ የኢንሱም የጂኑም ሸይጣን እንደሚባል ቁርአን ላይ አላህ ቁርአን ላይ እየነገረህ ነው። አላህ ምን እያለ ነው ቁርአን? እሺ من الجنة والناس ሌላ يوحي بعضهم إلى بعض زخرف القول ያለው ነው። ከላይ ምንድን ነው የሚለው? شياطين الإنس والجن ኢንስ ነው እንደውም የሚያስቀድመው ይላሉ እኮ ይኸው شياطين الإنس والجن የሰውና የጅን ሰይጣናት يوحي بعضهم إلى بعض زخرف القول غرورا በጣም የጌጠ ያማረ የሆነ ንግግር አንዳቸው ወደ አንዳቸው ያስተላልፋል። يوحي ማለት እየመሰጠረ ያስተላልፋል ማለት ነው። ዋህይ ያወርዳል ለማለት ሳይሆን ራሱ ዋህይ ማለት ዋህይ የተባለው በሚስጥር የሚወርድ በመሆኑ ነው። በገሃድ አይደለም የሚወርደው፣ በሚስጥር የሚወርድ በመሆኑ ነው። በሚስጥር የሚተላለፍ ነገር ሁሉ ጊዜ ዋህይ ይባላል። በዚህ ምክንያት ነው አላህ يوحي بعضهم إلى بعض زخرف القول غرورا ብሎ ያለው እና شياطين الإنس والجن እያለ ነው ይኸው። ስለዚህ شياطين الإنس አሉ ማለት ነው። أعوذ بالله እንኳን ብትላቸው የማይርቁ ይላሉ ሰለፎች። أعوذ بالله ለዛ ነው أشد الشيطان هو شيطان الإنس ولو تعوذت بالله منه ألف مرة لم يبعد عنك ብለው ይላሉ። ያኛው እንግዲህ أعوذ بالله من الشيطان الرجيم ስትል ይሄዳል። ይሄ ትልቅ ምሳሌ ተሰጥቷል። أعوذ بالله من الشيطان الرجيم ለምንድን ነው? ሸይጣን እንግዲህ መጥፎ የሆነ ጠላታችን ነው። አላህ عدو مبين ብሎ ቁርአን ላይ አስቀምጦታል። የእሱን አዳዋውን ግልጽ ያደረገ ጠላት ነው። አዳዋው የሚስጥር አይደለም። ሸይጣን ግልጽ ጠላት ነው። ግልጽ ከመሆኑ ጋር ያው ሰዎች ይከተሉታል። ግልጽ ጠላት ሆኖ ሳለ ማለት ነው። እነሱ ጠላትን በተለይ ግልጽ የሆነ ጠላት ጠላት አድርገህ ነበረ መያዝ የሚገባ። ለዚህ ነው አላህ ፈተኺዙሁ ዐዱዋ ወዳጅ ሳይሆን አድዋ አድርጋችሁ ያዙት ሁሉ እያለ በደንብ አድርጎ ቁርአን ላይ በተደጋጋሚ ይናገራል። ከመሆኑም ጋር ብዙ አታገኝም ማለት ነው። ሸይጣንም ታዲያ ከሱ ጋር ጥል አይደለም የሚያስፈልገው፣ ከሱ ጋር ተዓውዝ ነው የሚያስፈልገው። አንዳንድ ሰው ሐታ ሰው ታሞ ጂኒ ሲቀራ መደባደብ ነው እንጂ ደስ የሚለው ከያዘው ሰው ጋር ወይ ደግሞ መነታረክ መጨቃጨቅ ነው። ይሄ ለሸይጣን ጭራሽ ምንድን ነው የሚጨምርለት? ጉልበት ነው የሚሆነው። ይሄ አለማወቅ ነው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢዛ ቂለ ቢስሚላህ ቢስሚላህ ተብሎ ሲባል ሸይጣን ኸነሰ ጥፍት ይላል፣ ይዋረዳል ሸይጣን። ኢዛ ቃለ العبد تعس الشيطان ሸይጣን ጠፋ እንደዚህ ሆነ እያለ ግን አንድ ሰው ሲል ተዓዘመ ወንተፈኽ ይላሉ አላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሸይጣን ራሱን እያነፋፋ ትልቅ ይሆንባቸዋል። ሰዎች ሲጨቃጨቁት ከሱ ጋር ውጣ ትውጣ ምናምን እያሉ እንደዚህ ሲሆኑ እሱ እንትን እያለባቸው انتفاخ እያገኘ ይሄዳል። እንደዛ ሳይሆን መፍትሄው ምንድነው? ቢስሚላህ ማለት ነው። ቢስሚላህ። ለዚህ ነው ስትበላ ቢስሚላህ፣ ስትተኛ ቢስሚላህ፣ ስትወጣ ቢስሚላህ፣ ሽንት ቤት ስትገባ ቢስሚላህ የታዘዘው ማለት ነው ከመግባት በፊት። ይሄ ሁሉ የሆነው አንድ ሰው ሸይጣንን እንዲያሳንሰው ነው። የአላህ ዚክር በተነሳ ጊዜ ነው ሸይጣን የሚያንሰው እንጂ ሸይጣን እንደዚህ ይሁን እያለ በመሳደብ አይደለም። ስትሰድበው ጭራሽ انتفاخ እየሆነ እየተነፋፋ ነው የሚሄደው። ሐዲስ ላይ እንደመጣ ኸይር الجمع بين علوه وقربه وأزليته وأبديته። الجمع መሰብሰብ ሁለተኛው ነጥብ። የመጀመሪያው ምን ነበር ያልነው? الجمع بين النفي والإثبات ነበር ያየነው። ማስበትና መነፍየት፣ ማስበትና መነፍየት። ልብ ልንል እንደሚገባ ነገር አላህ ከአላህ ተባረከ ወተዓላ የምንነፈየው ነገር በጥቅሉ የጉለት ባህሪያትን ነው የምንነፈየው። ስናሰብት ደግሞ በዝርዝር ሲፈተል ከማልን ነው የምናሰብተው፣ በዝርዝር ነው የምናሰብተው። አላህ ተባረከ ወተዓላ ሙሉ ባህሪያት አለው ብለን አይደለም የምናልፈው። አላህ ዓሊም ነው፣ አላህ ዐዚዝ ነው፣ አላህ ቃሂር ነው፣ አላህ አልዋሲዕ ነው፣ አላህ አርረሕማን ነው፣ አርረሒም ነው እያል ሁሉንም የእሱን ባህሪያቶችና ስሞች ነው የምናሰብተው። ለማስበት በኩል ሲሆን፣ ለመነፍየት በኩል ሲሆን ግን ሱብሓነህ ሙሉ ለሙሉ የጉለት ባህሪያትን ከአላህ ተባረከ ወተዓላ አላህ ነፍይ እንዳደረገው መነፍየት ነው እንጂ የምንነፈየውን ነገር መዘርዘር አላህን መሳደብ ነው። አላህ ከጉድለት የጠራ ነው ብለን እንላለን። ከዛ በኋላ አንዳንድ ሰዎች ላነሱ ሹብሃ ነው አላህ መልስ ሲሰጥ አላህ አያንገላጃም፣ አላህ አይደክመውም፣ አላህ ልጅ የለውም፣ አላህ ባለቤት የለውም እየተባለ በዝርዝር የመጣበት የጉለት ባህሪያትን ነፍይ ለማድረግ በዝርዝር የመጣው ሰዎች ሹብሃ ስላነሱ እንጂ ነፍይ ስናደርግ ነፍይ ማድረግ የለብን በአጠቃላይ መልኩ ነው እንጂ በዝርዝር ነፍይ አይደረግ። ለምሳሌ አንድን ሰው እሱ እኮ ዓሊም ነው፣ ዓቢድ ነው፣ ሻዕር ነው፣ ዛሂድ ነው፣ ወሪዕ ነው። በዛ ላይ ደግሞ በዱንያው በኩል ይሄን ተምሯል፣ ይሄን ተምሯል። እንደዚህ ብንዘረዝር የእሱ ምንድነው የሚያሳይ? ትልቅነት ነው። በዘረዘርን ቁጥር ትልቅነቱን ነው የሚያሳይ። ግን ልናሞግሰው ፈልገን ነው ያላዋቂ ሰሚ ሆኖብን ምናል ሽንት ቤት ጠራጊ አይደለም፣ እንትን ተቀጥሮ መንገድ ጠራጊ አይደለም፣ እንትን እንደዚህ አይደለም፣ እንትን አይደለም፣ ሲናፈጥ በቀኝ እጁ አይደለም። ጥሩ ጥሩ ነገር ለማውራት ነው እኛ እየጠራን፣ ግን እንዳለ ያወራናቸው ነገሮች እንዳለ ዝርክርክ ያሉ ናቸው። ይሄ አስጠሊ ነው የሚሆነው። ስለዚህም ነፍይ ላይ የሚነፈየው እንዴት ተደርጎ ነው? ጥቅልል ተደርጎ ነው። አላህ ከጎደሎ ባህሪ የጸዳ ነው። እንደዚህ ነው የሚነፈየው እንጂ አይዘረዘርም። ነፍይ ላይ የሚዘረዘረው ምን ሲመጣ ነው እያልኩ ነው። አንድ ሹብሃ የሚጠል ሰው ለምሳሌ አላህ ተባረከ ወተዓላ መሰሁ ልጉብ አሉ ሰዎች፣ ድካም ነስቶታል አሉ። ለዚህ ነው ምን ያለው ወማ መሰና ልልጉብ። ይህንን መልስ እየሰጠ ነው። አላህ ልጅ አለው አሉ። የዚህ ጊዜ ሱብሓነህ ለሱ ጥራት ተገባው፣ እሱ ልጅ የለውም አለ። ሳሒባ ይዟል አሉ። ለሱ ጥራት ይገባው፣ እሱ ሳሒባ የለውም አለ። እንደዚህ እያለ የተነሱበትን ጉዳዮች ነው መልስ የሰጠው እንጂ አይዘረዘርም። አሁን አህባሽ እንደሚያደርገው ነፍይን እንደዚህ በዝርዝር አላህን ነፍይ እያደረግኩኝ ከሱ ላይ የሚጠሩ ጉዳዮችን እንደዚህ አላህን አጠራለሁ ብሎ ማለት ይሄ ፍጹም አላህን ስብሓነሁ ወተዓላ ማዋረድ፣ የአላህን ክብር አለመጠበቅ፣ ሲፈተል ከማል ነው እንጂ በዝርዝር መስበት ያለበት ነፍይ የምናደርጋቸው ሲፈተን ነቅስ በጥቅል ነው ከአላህ ነፍይ መደረግ ያለበት። ቅድም ለምሳሌ እንዳየነው ማለት በማባሉክ በጣም ቆሻሻ ቆሻሻ የሆኑ ጉዳዮችን ደግሞ እየጠራ አንድ ሰው አላህ የለበትም ምን ማለት ነው? ሱብሃንአላህ። ና الجمع بين علوه وقربه، بين علوه وقربه አላህን سبحانه وتعالى ለሱ መሰብሰብ بين علوه وقربه። علو ማለት የበላይነቱ ነው። ቁርብ ማለት ቅርበቱ ነው። አሁን ሁለት ተቃራኒ ነገሮች ይመስላሉ፣ የበላይነትና ቅርበት። ለአላህ ሁለቱንም እንሰበስባለን። አላህ ቅርብም ነው የበላይም ነው። አሁንም ደግሞ ወአዘልየቲሂ ወአበድየቲሂ የአላህን ተባረከ ወተዓላ አዘልያና አበድያ። አዘልያ የሚባለው ምናልባት አማርኛ ትክክል ከሆነ ዘንታዊነት ማለት ነው። አበድያ የሚባለው ዘላለማዊነት ነው። አላህ ተባረከ ወተዓላ መጀመሪያም የነበረ ነው፣ መጨረሻም እሱ ነው ያለው። አኺሩም እሱ ነው፣ አወሉም እሱ ነው፣ አኺሩም እሱ ነው። ስለዚህ አላህ ተባረከ ወተዓላ አዘልያና አበድያ ለእሱ የተሰበሰበለት የሆነ ጌታ ነው። አልጀምዕ በይነ አዘልየቲሂ ወአበድየቲሂ ሱብሓነሁ። እንቀጥላለን። ወቀውሉሁ ሱብሓነሁ ሁወል አወሉ ወልአኺር። ሁወል አወሉ እሱ የመጀመሪያው ነው፣ ከሱ መጀመሪያ ማንም የሌለ የሆነ። ወልአኺር እሱ የመጨረሻ ነው፣ ከሱ መጨረሻ ማንም የሌለ የሆነ። ወዛሂር እሱ አላህ የበላይ ነው፣ ከሱ በላይ ማንም የሌለ የሆነ። ዛሂር ማለት የበላይ ማለት ነው።
ظاهر الكتاب አሁን ይሄን አይደል? ዛሂር የምንለው የበላይ ስለሆነ ظاهر الكتاب ስንል እንላለን። ና والظاهر የበላይ የሆነ ነው፣ ከሱ በላይ ማንም የለም። والباطن ቅርብ ነው፣ ከሱ የቀረበ ማንም የለም። وهو بكل شيء عليم እሱ በሁሉም ነገር አዋቂ ነው ይላል። شرح قوله هو الأول والآخر الآية آية ይቀጥላል ማለት ነው። الآية أكمل الآية ነው قدم እንዳታለፍ። هذه الآية الكريمة እቺ የተከበረች የቁርአን አንቀጽ قد فسرها النبي صلى الله عليه وسلم في الحديث الذي رواه مسلم أنه صلى الله عليه وسلم قال اللهم أنت الأول فليس قبلك شيء. ይኸው ይህንን መፈሰር ከተፈለገ ነብዩ صلى الله عليه وسلم ፈስረውታል በሙስሊም ሐዲስ ውስጥ እያለ ሙስሊም ያወሩት ውስጥ ማለት ነው። اللهم أنت الأول ያ አላህ ማለት ነው። اللهم ማለት ጌታ አላህ ዱዓ እያደረጉ ነው ተወሱለን بأسماء الله سبحانه وتعالى. اللهم أنت الأول اللهم ጌታዬ أنت الأول አንተ ነህ የመጀመሪያው فليس قبلك شيء ከአንተ በፊት አንድም የለም። وأنت الآخر አንተ ነህ የመጨረሻው فليس بعدك شيء ከአንተ በኋላ ማንም የለም። وأنت الظاهر አንተ የበላይ ነህ فليس فوقك شيء ከአንተ በላይ ማንም የለም። وأنت الباطن አንተ ነህ ቅርቡ فليس دونك شيء ከአንተ የቀረበ ማንም የለም። وقد فسر النبي صلى الله عليه وسلم رسول صلى الله عليه وسلم فسروا هذه الأسماء الأربعة እነዚህን አራት ስሞች بهذا التفسير المختصر الواضح በዚህ ግልጽ በሆነ ተፍሲር وفي هذه الأسماء المباركة በእነዚህ በተከበሩ ስሞች ውስጥ إحاطته سبحانه من كل وجه ከሁሉም ወጅህ አላህ تبارك وتعالى ሙሒጥ መሆኑን ትረዳለህ። ففي اسمه الأول والآخر إحاطته الزمانية በአልአወልና አልአኺር በሚለው ስም ውስጥ የዘመን ኢሓጣውን ወይም ከባቢነቱን ትረዳለህ። በዘመን አላህ ተባረከ ወተዓላ ሙሒጥ ነው ማለት ነው። አወሉንም አኺሩንም ያካበበ ነው። وفي اسمه الظاهر والباطن الظاهر والباطن የሚለው ደግሞ ኢሓጠቱሁ المكانية መካኒ የሆነውን ወይም ቦታዊ የሆነውን የእሱን መክበብ ታያለህ። የበላይም ነው ቅርቡም ነው። የትኛውም ነገር ቅርቡም እሱ ነው፣ የበላዩ እሱ ነው የሚለው። قال الإمام ابن القيم قال الإمام ابن القيم رحمه الله فهذه الأسماء الأربعة متقابلة እነዚህ አራት ስሞች አንዳቸው ወደ አንዳቸው የተቅጣጩ ናቸው፣ ሙተቃቢል ናቸው። አንዳቸው ከአንዳቸው ተቅጣጭተው ያሉ ናቸው። እስማኒ ሁለቱ ሊአዘልየቲሂ ለአዘልያው የተቀመጡ ወአበድየት ሊአዘልየቲሂ ወአበድየቲሂ ለአዘልያውና ለአበድያው የተቀመጡ ናቸው። ሱብሓነሁ ወስማኒ ሁለቱ ደግሞ አንዱ ለአበድያው አንዱ ለአዘልያው ማለት ነው። ወስማኒ ሁለቱ ስሞች ደግሞ አንዱ ሊዑሉዊሂ ሌላኛው ደግሞ ሊቁርቢህ ወቁርቢህ ሊዑሉዊሂ ወቁርቢህ እሱ በለፍና ነሽር ነው እየተጠቀመ ያለው። መጀመሪያ ከተናገረ በኋላ ከዛ በኋላ እየተነተነ ነው ማለት ነው። መጀመሪያ ተናገረ መስማውን አርባዓ ብሎ እሺ። ፈአወልየቱሁ ሱብሓነሁ አላህ ተባረከ ወተዓላ የእሱ የመጀመሪያነት ሳቢቀቱን የቀደመ ነው አላ አወልየቲ ኩሊ ማ ሲዋህ ከሱ ውጪ ካለ ነገር ሁሉ አወልያ የመጀመሪያነት የአላህ የመጀመሪያነት ቀድሟል። ወአኺርየቱሁ የመጨረሻነቱ ደግሞ ሱብሓነሁ ሳቢተቱን ባዕደ አኺርየቲ ኩሊ ማ ሲዋህ ከሱ ውጭ ያለው ነገር ሁሉ አኺሩ ከመጣ በኋላ መጨረሻው ከመጣ በኋላ አላሁ ተባረከ ወተዓላ አኺር ይሆናል። ሁሉ ከጠፋ በኋላ ማለት ነው። የሚሰብት ነው የሚሆነው። የሁሉ አኺርያ ወይም ደግሞ የሁሉ መጨረሻነት ካለቀ በኋላ የአላህ መጨረሻነት ይሰብታል። ፈአወልየቱሁ የሱ አወልያው ሰብቁሁ ሊኩል ሸይ የመጀመሪያነቱ ማለት ነው። ሁሉን ነገር መቅደሙ ነው። ሁሉን ነገር መቅደሙ መጀመሪያ አላህ ነው ያለው። ካነ አላሁ ቀብለ ኩል ሸይ ይላል እኮ ሐዲስ። ከሁሉ ነገር በፊት አላህ ነበር። አላህ ነው ያለው ከሁሉ ነገር በፊት።
ናም ወአኺርየቱሁ አኺርያው ደግሞ በቃኡሁ በዕደ ኩል ሸይ ሁሉ ነገር ከጠፋ በኋላ እሱ መቅረቱ። ነፍስ ያለውን በተመለከተ አላህ ምን እያለ ነው? ኩሉ ነፍስን ዛኢቀቱል መውት። ሌላው ነገር በተመለከተ ምን እያለ ነው? ኩሉ ሸይእን ሃሊኩን ኢላ ወጅህ። የሱ አላህ ሲቀር ማለት ነው። ኢላ ወጅሁ ማለት ኢላ አላህ ማለት ነው። አላህ ሲቀር ሁሉ ነገር ይጠፋል ይላል። እንደው ቁርአኑ ላይ በተለያየ መልክ ያመጣበትና ባዕዱ አህል ሉጋ ሲፈስሩ ምን ይላሉ? አላሁ ተባረከ ወተዓላ ኩሉ ነፍሲን ዛኢቀቱል መውት ብሎ ሲል ነፍስ ያላቸው አካላት ብቻ ደንግጠው ነፍስ የሌላቸው ተጽናኑ። ምን ብሎ ስላለ ኩሉ ነፍሲን ዛኢቀቱል መውት። ከዛ በኋላ ኩሉ መን ዐለይሃ ፋን ብሎ ሲል አህሉ ሰማዋት ሆነው ነፍስ የሌላቸው ተጽናኑ። ኩሉ መን ዐለይሃ ኩሉ መን ዐለል አርድ ፋን፣ መሬት ላይ ያለው በአጠቃላይ ነፍስ ያለውም የሌለው ያካትታል አይደል? ሉጋው ኩሉ መን ዐለይሃ መሬት ላይ ያለው በአጠቃላይ ሲባል ነፍስ ይኑርህም አይኑርህም መጣ ማለት ነው። ከዛ በኋላ ምን የሚለው መጣ? ኩሉ ሸይኢን ሃሊኩን ሁሉም ነገር። አሁን እንግዲህ ማንም አልቀረም ማለት ወላ አርሽ ወላ ኩሉ ሸይኢን ሃሊኩን ኢላ ወጅሀ ይሄ መጣ ማለት ነው። المهم ሁሉ ነገር ጠፊ ነው ማለት ነው የበለጠ የሚያሳዩበት አይነት ንግግር ነው። አላሁ አዕለም። ወአኺርየቱሁ በቃኡሁ በዕደ ኩል ሸይ ወዛሂርየቱሁ ፈውቅየቱሁ የሱ የበላይነቱ ወዑሉውሁ ዐላ ኩል ሸይ በሁሉ ነገር ላይ ያለው ዑሉው ምን ይባላል? ዛሂርያው ይባላል። ወይም ደግሞ አዛሂር ያስብለዋል አላህን የበላይ። ወማዕና ظሁር ظሁር የሚለው ማዕና ወይም ትርጓሜ የቅተዲ العلو የበላይነትን ያስይዛል። ወዛሂሩ ሸይእ የአንድ ነገር ዛሂሩ ማ ዐላ ሚንሁ ከሱ የበላይ የሆነው ነው። ዛሂሩ ሸይእ ማ ዐላ ሚንሁ። ወብጡኑሁ ሱብሓነህ የሱ ባጢንነቱ ደግሞ ኢሓጠቱሁ ቢኩል ሸይ ሁሉን ነገር ያወቀ መሆኑ ነው። ሁሉን ነገር ያወቀ መሆኑ ነው። ቢሐይሱ የኩኑ አላሁ ስብሓነህ በሚሆንበት መልክ አቅረበ ኢለይህ ሚን ነፍሲህ ከዛ ነገር ከነፍሱ የበለጠ ቅርቡ እሱ ነው፣ አላህ ነው። በዚህ ያክል ደረጃ ነው የሚቀርበው። ስለዚህ ይሄ እንግዲህ ባጢንይነቱ ቢዕልሚሂ ስብሓነህ በእውቀቱ ነው እዚህ ላይ እንደተገለጸው። ወሃዛ ቁርቡ አልኢሓጠት አልዓማ ይሄ እንግዲህ የኢሓጠት አልዓማ ቅርበት ነው። ኢሓጠት አልዓማ ማለት ሁሉም ነገር ያካበበ የመሆን አይነት ቅርበት ነው ይላል። ወቀውሉሁ ተዓላ ወሁወ ቢኩል ሸይን ዓሊም ብሎ ሲል ቀድ አሓጠ ዕልሙሁ ቢኩል ሸይ ሁሉ ነገርን እውቀቱ አካቧል። ሚን አልኡሙር አልማዲየቲ ወልሓዲረቲ ወልሙስተቅበላ ነገሮች እንግዲህ ሶስት ናቸው ከዘመን አንጻር ካየናቸው፣ ኃላፊዎቹንም አሁን ያሉትንም ሓዲር የሆኑትም ሙስተቅበል የሆኑትም ወደፊት መጪዎች ሁሉንም አካቧል የሱ እውቀት። አላህ እንግዲህ ለዚህ ነው ምን የሚሉት يعلم ما كان وما يكون وما لم يكن لو كان كيف يكون። አላህ የሆነውን ያውቃል፣ ያልሆነውን ያውቃል፣ ያልሆነውን ቢሆን እንዴት እንደሚሆን ያውቃል። እንግዲህ ከዚህ በላይ እውቀት የለም። ከዚህ በላይ እውቀት የለም። ከኛ እንግዲህ የሆነውን ከዚህ በፊት ያለውን እንኳን ምን ያህል ያውቃሉ የሰው ልጆች በአጠቃላይ ሆነው ተረዳድተው ምን ያህል ያውቃሉ ተብሎ ሲባል ሱብሃነህ እንኳን የአላህን እውቀት ሊደርሱ ይቅርና ሰው እንኳ አላውቀውም ብሎ አለማወቁን የሚያውቅበት ያክል በጣም ብዙ ይቀረናል። አለማወቁን የሚያውቅበት ያክል የሆነ ነገር እንዳለ የሚገምተው ግን እኛ አንደርስበትም ብሎ የሚለው ብዙ ነው ያለው። አሁንም ባለንበት ሐለት በየባህሩ በየምኑ የጎለጎለ የሰው ልጅ በሄደ ቁጥር፣ መሬትን በመረመረ ቁጥር፣ አየሩን በመረመረ ቁጥር፣ ወደ ላይ በወጣ ቁጥር፣ ወደ ታች በወጣ ቁጥር አዲስ ነገር እያገኘ ሁል ጊዜ አዲስ ነገር አገኘው፣ አዲስ ነገር አየሁ ነው የሚለው። ያ የምናውቀው ደግሞ ከማናውቀው ትንሽ መሆኑ እኛም እየገባን ነው። አላሁ ተባረከ ወተዓላ ሁሉን ያውቃል ሲባል ቀላል ነገር አይደለም። ማዲውንም ሓዲሩንም ሙስተቅበሉን። ወሚን አልዓለም አልዑልዊ ዑልዊ የሆነውንም ወሱፍሊ የታችኛውንም ዓለም ያውቀዋል፣ የላይኛውንም የታችኛው። ወሚን አልዘዋሂሪ ወልበዋጢኒ አላህ ያውቃል። ዘዋሂርንም እላይ ያለውንም ቅርብ ያለውንም በባጢን ማለት ላ ያዕዙቡ አይሰተርም عن علمه ከእውቀቱ مثقال ذرة في الأرض ولا في السماء በምድርም ይሁን በሰማይ مثقال ذرة የቅንጣት ታህል ማለት ነው ብቻ አትሰተርበትም። አላህ ዘራ ማለት ምንድነው? ቅንጣት ብለን ነው አሁን የፈሰርነው። በጣም ትንሽ ቅንጣት ነገር ዘራ ይባላል። አሊያ ደግሞ ትናንሽ ጉንዳኖች ማለት ነው። ትናንሽ ጉንዳኖች ዘራ ይባላሉ። والشاهد من الآية الكريمة ከዚህ አያ አሁን እኛ ሻሂዳችን ወይም ደሊል አድርገን ልናመጣ የፈለግነው ምንድነው? إثبات هذه الأسماء الكريمة لله المقتضية لإحاطته بكل شيء زمانا ومكانا واطلاعا وتقديرا وتدبيرا. الله تبارك وتعالى በዚች አያ ውስጥ ማስበቱን ነው ሻሂድ አድርገን የፈለግነው። ለዚህ ለተናገርነው ነገር እንደ ሻሂድ ወይም ለመስካሪ ያመጣነው ምንድነው? አላህ ማስበቱን ነው በዚች አያ ውስጥ እነዚህን የተከበሩ ስሞች። እነዚህ የተከበሩ ስሞች ደግሞ አልሙቅተዲያ አስጨባጭ የሆኑ ናቸው። ሊኢሓጠቲሂ ቢኩል ሸይ አላህ በሁሉ ነገር ያካበበ መሆኑን ዘማነን በዘመንም ወመካነን በቦታም ወጥላዓን በማወቅም ወተቅዲረን ወተድቢራ በመወሰንና በማስተናበርም በተቅዲርም በተድቢር ተዓላ ወተቀደስ አላህ ከፍ አለ ጠራ ዑሉወን ከቢራ። ወቀውሉሁ ስብሓነህ አሁንም አላህ ማለቱ ነው ወተወከል ዐለል ሐይ አለዚ ላ የሙት። አያችሁ አላህ ጀምዕ እያደረገ ነው። እዚህም ጋር ሁለት ነገሮችን ነፊ ያደርጋል፣ ሞትን ዐለል ሐይ ይላል፣ ህይወትን ለሱ ያሰብታል። ወተወከል ተመካ ዐለል ሐይ በሐይ ላይ ለምንድን ነው አላህ ተባረከ ወተዓላ ተመካ ሲል ዐለ አላህን ያልመረጠው ለምንድን ነው ሲባል ሰዎች እንዲመረምሩ ነው በማን ላይ እየተመኩ እንዳሉ። ሰዎች የሚመኩት አብዛኛው ጊዜ በማን ላይ ስንል በሚሞት አካል ላይ ነው። ሱብሃንአላህ። አላህ ግን የማይሞት ነው። ስለዚህ የምትመካበት አካል ምን ሊሆን ይገባል? የማይሞት ሊሆን ነው የሚገባው። የማይሞት ከሆነ ደግሞ አልሐይ ማን ነው? ወላሁ ጀለ ወዐላ። ለዚህ ነው ይህንን ቃል የተጠቀመው። የምትመካበት አካል ሁል ጊዜ በህይወት የሚኖር መሆን አለበት። እሱ ደግሞ አላህ ብቻ ነው። ወተወከል ተመካ ዐለ አልሐይ አለዚ ላ የሙት አልሐይ በሆነው ላይ الذي لا يموت الحي ما الحي اسمه من أسماء الله በውስጡ እንግዲህ ሲፈቱል ሐያ አለ፣ የህይወት ባህሪ ማለት ነው። الذي لا يموت አለ የማይሞት የሆነ ብሎ ወስፎታል። ናም እችን ወተወከል ዐለ አልሐይ الذي لا يموت أبدا ይላል ዘለዓለም የማይሞት አይ ፈውድ ኡሙረከ ኢለይሂ ነገራቶችህን ሁሉ ወደሱ ወደ አላህ አስጠጋ ማለት ነው። ፈተወኩሉ ሉገተን አተፍዊዱ ማስጠጋት ነው። ዩቃሉ ወከልቱ አምሪ ኢላ ፉላኒን አይ ፈወድቱሁ ጉዳይን ወደ ከሌ አስጠጋሁኝ ይባላል። ወማዕናሁ ሸርዓን ተወኩል ማለት በሸሪዓ ያ በቃል ደረጃ ነው። የኔን ነገር እኮ ከሌን እኮ ወከልኩት ትላለህ። ያ አማርኛም አረብያውም ያው ከሌ እንዲወጣው አደረግኩኝ ነው፣ ፈወድቱሁ ነው፣ ጉዳዩን ወደ እሱ አስጠጋው። አሁን ግን ሸርዑ ላይ ያለው ተወኩል ደግሞ ምንድነው ከተባለ ሸርዑ ላይ ያለው ተወኩል اعتماد القلب على الله ቀልብ በአላህ ላይ መደገፉ ነው። على الله في جلب ما ينفع የሚጠቅምን ነገር በማምጣትና ወደፍዕ ما يضر የሚጎዳን ነገር በመመለስ ላይ፣ የሚጎዳን ነገር በመመለስ ላይ፣ የሚጠቅምን ነገር በማምጣት ላይ አላህ ነው ያለኝ ብሎ ቀልብ ሲደገፍበት አላህ ላይ ያ ነው ተወኩል የሚባለው። والتوكل على الله نوع من أنواع العبادة وهو واجب። ተወኩል ከዒባዳ አይነቶች ውስጥ አንድ ነው። በል من أشرف العبادات። ለዚህ ነው አላህ ተባረከ ወተዓላ ከዒባዳዎች ነጥሎ في سورة الفاتحة ተወኩልን ያወጣው። إياك نعبد وإياك نستعين። وإياك نستعين ምንድን ነው? ተወኩል እኮ ነው። በአንተ እንታገዛለን፣ ካንተ ውጪ በማንም አንታገዝም። ለዚህ ነው በቃል ደረጃ አንድ ሰው በአንተ ተመክቻለሁ ማለት አይቻልም በሸሪዓ። በቃል ደረጃ ይሄንን ቃል ተወከልቱ ዐለይከ በቃል ደረጃ አይቻልም፣ ሽርክ ነው። ይሄ ተወከልቱ ዐላ ፉላን ወከልቱ ፉላንን ነው እንጂ እከሌን ወክያለሁ ነው እንጂ ለውክልና ለዛም ከሆነ ለዱንያው በዚህ ቃል በአንተ ላይ ተመክቻለሁ ብሎ አንድን ሰው ተመክቼ ዛሬ ዛሬ ብዙ ሰዎች ይሳሳታሉ። ብዙ ኢጥላቅ የምናደርግባቸው አላግባብ የሆኑ ቃላቶች አሉ። ሸሪዓ ላይ ቃላቶች ይመረጣሉ። ለዚህ ነው ነብዩና ዓለይሂ ሰላቱ ወሰላም ራዒና ብለው ሲሏቸው ምን ራዕዋና ሰዎች ለስድብ ይጠቀሙት ነበር። ይሄንን ምን አላቸው ቁርአኑ? ላ ተቁሉ ራዒና ወቁሉ እንዙርና፣ እንዙርና በሉ እንጂ ጠብቀን ለማለት ነው። እነሱ እንዙርና በሉ እንጂ ምን አትበሉ ራዒና በሚለው እንዳትጠቀሙ አለ። ሁለቱም ማዕናው ይሰጣል። እንዙርናም ነው የሚሰጠው ማዕናው። ነገር ግን ይሄ ማዕና ወደ ሌላ ዓላማ ያላቸው ሰዎች ስለሚጠቀሙበት ቁርአኑ ከለከለ። ልክ እንደዚሁ ኢሽቲባህ ያለባቸው አልፋዞች አንድ ሰው አንድ ሙስሊም ሊከለከላቸው የሚገቡ አልፋዞች አሉ። ከነዛ ውስጥ አንዱ አንድ ሰው አንተ ታግዘኛለህ፣ ባዕድ አላህ ታግዘኛለህ፣ ገዛ ምናምን በዚህኛው ቃል ይቻላል። መመካት በሚለው ቃል ግን ተወኩል በሚለው ቃል አይቻልም። ተወኩል የሚለው ቃል ከበድ ያለ ነው ማለት ተወከልቱ ዐለይከ አይባልም። ኸይር አንዳንዱ ደግሞ እኔ በራሴ እመካለሁ ይላል። وهذا شرك يا أخي، كيف تتوكل على نفسك؟ በራስ መተማመን ምናምን የሚል ርዕስ ያነሳና ወይ አንዳንዱ ያስረዳል። ሙስሊም ሆኖ በራስ መተማመን የሚባል የለም እስልምና ውስጥ። ተተወከል على الله፣ በአላህ ላይ ነው እንጂ የምትመካው በራስ የት ልትደርስ ነው አንተ በራስ የምትተማመን የሚባል ነገር የለም። ይሄ እንግዲህ መውጣት ያለበት ወደዛ እየተሆነ ነው የምንሄደው ካፊሮቹም ማለት ነው። والتوكل على الله نوع من أنواع العبادة وهو واجب ولا ينافي ባይሆን ተወኩል ምን አለ አላህ ላይ ቀልብ ሲደገፍ ነው አለ። اعتماد القلب على الله في جلب ما ينفع ودفع ما يضر ሁለቱም ላይ ነው። የሚጎዳህን ነገር በመመለስ ላይ፣ ጥቅምህን በማስገኘት ላይ አላህ ላይ ልብህ የሚጠቅመኝን ነገር እሱ ያመጣልኛል፣ የሚጎዳኝን ይመልስልኛል ብሎ ቀልብ አላህ ላይ ሲደገፍ ነው ተወኩል የሚባለው። ወላ ዩናፊ الأخذ بالأسباب ብለናል። በሰበብ መያዝን አይጋጭም። ላ ዩናፊ በል የተፊቁ ማዐሁ ተማመን፣ ይልቁኑ ሙሉ ለሙሉ ይገጥማል ሰበብን ከመያዝ ጋር ተወኩል። ቅድም እንካር ያደረግነው ሰበብ መያዝ ነው ወይስ ቃልህን ነው? እኔ በአላህ ላይ ተመክቻለሁ ከሚለው ወተን እኔ በራሴ የምመካ ሰው ነኝ፣ እኔ በራሴ የምተማመን ሰው ነኝ፣ ይሄን ነው እንካር ያደረግነው እንጂ ሰበቡን መያዙን አይደለም።
ሰውየው ሰበብ ያዝ፣ ነገር ግን ላ የተወከል ዐለ ሰበብ፣ ሰበቡ ላይ አይመካ፣ በል የተወከል ዐለ አላህ ሱብሓነሁ፣ በአላህ ላይ ብቻ ነው መመካት ያለበት ማለት ነው። እኮ ሰበቡ እኮ ሰበብ ነው እኮ እንዳልከው ሰበብ ነው። ሰበብ ማለት ነው ገመድ ማለት እኮ ነው። ፈልየምድድ ቢሰበብን ኢለ ሰማእ፣ ምክንያት አንድ ነገር ምክንያት ያዝክ ማለት ጉዳዩን ጨበጥክ ማለት አይደለም። ምክንያት ነው ያዝክ። ገመዱ ቢበጠስብህ ገመዱ ያለው ማን እጅ ነው? አላህ እጅ እኮ ነው ያለው። ልክ እንደዛ በለው ራሱ ሉጋዊ የሆነውን ቃል ለሰበብ ወስደን ምሳሌ ማየት ይቻላል ማለት ነው። ለዛ ነው እኮ ሰው ስንቶቹን ባዳነበት በሽታ ራሱ ማቆም ይሞተው። ስንቶቹን ካዳነበት እሱ እንደ ሰበብ ሆኗቸው ስንቶቹን መድኃኒት እየሰጠ ባዳነበት በሽታ እሱ ይሞታል እኮ። ይሄ እኮ የአላህ ስራ ነው እና ምን አይባልም ማለት ነው። ሰበብ ላይ መደገፍ አይቻልም። ሰበብ ላይ መደገፍ አይቻልም። ለዛ ነው ኪታቡ ተውሂድ ውስጥ አንድ ባብ ተደርጎ አይደለም እንዴ? አንድ ሰው በተለያዩ ነገሮች እንዳይመካ ለውላ الكليبة هذه لأتانا اللصوص፣ እነዚህ ውሾች ባይኖሩ ቤታችን ይዘረፍ ነበር ብሎ ማለትን የመሰለ ይሄ ኪታቡ ተውሂድ ላይ ሼክ መሐመድ አብዱል ወሃብ ያስቀምጣሉ። ኪታቡ ተውሂድ ስለ ሽርክ በሚነገርበት እቺ በጣ ባትኖር ኖሮ ቤት ውስጥ እንደዚህ ሌቦች ይገቡ ነበር የመሳሰሉ። ስለዚህ ቃላቶች መመረጥ መቻል አለባቸው ማለት ነው። እሺ ወኹሰ ሲፈቱ الحياة خص ተነጥሏል እዚህ ጋር። ወተወከለ ዐለ الرحمن አልተባለም፣ ዐለ الرحيم አልተባለም፣ ዐለ አላህ አልተባለም። ዐለ الحي የሚለው ቃል ተመረጠ። ቃሉ እኮ ነው የተመረጠው እንጂ እኮ ሐዩም ቀዩሙም ረሒሙም ረሕማኑም እሱ ነው፣ አላህ ነው። አልሐይ የሚለው አንድ ዛትን ነው እኮ የሚጠቁመው፣ አላህ የሚለውም የሚጠቁምበትን ነው የሚጠቁመው አልሐይ የሚለው። ነገር ግን ይሄ ቃል ተመረጠ ኢሻረተን ጥቆማ ለመስጠት ኢላ አነ አልሐየ ሁወ አለዚ ዩሰቁ ቢሂ ፊ ተሕሲል አልመሳልሕ፣ ጥቅምን በማስገኘት ላይ የሚተማመኑበት አልሐይ ነው ለማለት ነው። ወላ ሐያተ ዐለ ደዋሚ ኢላ ሊላሂ ሱብሓነሁ፣ ሁል ጊዜ ደግሞ ህይወት የለም ለአላህ እንጂ። ወአመ አልአሕያኡ አልሙንቀጢዐ ሐያታቸው ሙንቀጢዕ የሆነች አሕያዎች ግን ፈኢነሁም ኢዛ ማቱ ዳዐ መን የተወከል ዐለይሂም፣ በእነሱ ላይ የሚመካባቸው ሰው እነሱ ሲሞቱ ዳዕ ይከስራል። ወሻሂዱ ሚን አልአየት አልከሪማ፣ ከዚች አያ ሻሂዳችን ምንድነው? አነ ፊሃ ኢስባት አልሐያት አልካሚላ ሊላሂ ሱብሓነሁ፣ ሐያት አልካሚላ ለአላህ ያሰብታል በዚች አያ ውስጥ። ወነፍይ አልመውት ዐንሁ፣ መውትን ደግሞ ከአላህ ነፊ ማድረግ ነው። ፈፊሃ በዚች አያ ውስጥ الجمع بين النفي والإثبات في صفات الله جل وعلا، والله تبارك وتعالى صفاته نفي إثبات جمع تدرجون نعلم. نعم، هذا وصلى الله وسلم وبارك على نبينا محمد.